ወመንፈስ ቅዱስ አሐዱ አምላክ አሜን። ሰበር መረጃ ስለ ሽመልስ አብዲሳና ስለ ጳጳሳት ውይይት የወጣ መረጃ። ስርዓተ ቅዳሴ ባሰላ ቆሟል። ከሻሸመኔም እየተሰሙ ያሉ ነገሮች ጉድ ናቸው። ኮሜዲያን እሸቱ ህልሙን አሳካ፣ ብዙሃኑን በእንባ አራጨ። አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜቲው መርሃ ግብር ተከታታዮች እንደምን ሰነበታችሁ? እግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። በቅድሚያ በቃልም በተግባርም ወደ ተሰበክንበት ድንቅ ኢትዮጵያዊነት ወደ ታየበት፣ የትውልድ ታሪክ አውሪ እንጂ ሰሪ አይደለም የሚለውን የብዙዎችን ሀሳብ ወደ ቀየረበት መርሃ ግብር አለፍን። በመገንባት ላይ ያለውን የመቄዶንያ አረጋውያንና የአእምሮ ህሙማን ህንፃ በርና መስኮት ለመግጠም የሚያስፈልገውን ገንዘብ ሙሉ በሙሉ ተሰብስቧል። 57 ሰዓት ከዘለቀ የቀጥታ ስርጭት በኋላ ገንዘቡን ማሰባሰብ ተችሏል። ከ7500 በላይ አረጋውያንና የአእምሮ ህሙማን በውስጡ በመያዝ አገልግሎት እየሰጠ የሚገኘው ማዕከሉ በቀጣይ 20,000 ወገኖችን ለመድረስም አቅዷል። ገና ብዙ ጦርነት አለብን። ገና አልፋ ሀገሩን የሚወደው አዋጊ ያስፈልገናል። የገጠመን የመከራና የችግር ሰራዊት ብዙ ነው። ቢኒ በአንዱ ግንባር እየተዋደቀ ይኖራል። እሼ ደግሞ የዚህን ትውልድ አድዋ መራው። ተጋድሎ ዓለም ዳር ደረሰ። ውጤቱንም ተመለከትን። ደግሞም ይህ የጦቢያ ጀግና በትምህርቱ የተመሰገነ ወጣት ለቤተሰቦቹ ከ10 ልጆች ስድስተኛ ሲሆን ከቅዱስ ዮሴፍ ትምህርት ቤት ሲመረቅ ውጤቱ 4 ነጥብ ነበር። እናም አዲስ አበባ ዩኒቨርሲቲን ተቀላቅሎ ሕግ አጠናና ለ3 ዓመታት በሕግ ባለሙያነት በአገር ውስጥ አገልግሎ ወደ አገር አሜሪካም ተጓዘ። እዚያም የተለያየ ስራዎችን ሲሰራ ቆይቶ ሁለተኛ ዲግሪውን በ non profit management and development አገኘ። በ1970 ዓ.ም ከእናቱ ጽጌ በቀለና ከአባቱ በለጠ በአዲስ አበባ የተወለደውና ሰውን ለመርዳት ሰው መሆን ብቻ በቂ ነው በሚለው መሪ ቃሉ የምናውቀው መቄዶንያ አረጋውያን መርጃ ድርጅት መስራችና የሰብአዊ አገልግሎት ሰጪ ግለሰብ ቢንያም በለጠ ነው። የመቄዶንያው ቢንያም በለጠ ክቡር ዶክተር ይሄ ደግስ የአረጋውያን መውደቂያ ማጣት፣ ከዚያም በላይ በየመንገዱ መውደቅ፣ ጧሪ ቀባሪ ማጣት ያሳስበው ነበርና በሀገር አሜሪካ የተማረውን እውቀትና ያጠራቀመውን ገንዘብ ይዞ አስተዋሽ ላጡ ሊደርስ የቅንጦትና የምቾት ሕይወቱን ትቶ ወደ አገር ቤት ተመለሰ። መቄዶንያ አሁን ትልቅ የሰብአዊ እርዳታ አገልግሎት መስጫ ሆኖ ከ7500 በላይ ሰዎችን ይረዳል። ይህ ሰው ዘመናዊ ሕይወቱን ትቶ ለተጎዱና አጋዥ ለሌላቸው እንዲሁም የአካል ጉዳት ላለባቸው አረጋውያን ድጋፍ እየሰጠ ይገኛል። ያደለው ሁሉ ያረጃል፣ እድሜ ጸጋ ነው። ግን ስናረጅ ያዘጋጀነው ሀብት ከሌለን ወይንም የሚጦረን ቤተሰብ ካላፈራን አወዳደቃችን አያምርም። ይሄ አደባባይ ምስጢራችን ነው። ቢንያም በሀገራችን ካሉ በጎ ሰዎች ውስጥ አንዱና ዋነኛው ነው። በሱ መኖር የብዙዎች ሕይወት ተቃንቷል። በሺ የሚቆጠሩ ሰዎች በዘመናቸው ማምሻ ላይ ከማልቀስ ድነዋል። በክብር በኖሩበት ዓለም ከማፈርም ተርፈዋል። መማሩን፣ ማንበቡን፣ ማስተዋሉን ለመልካም ያዋለ ለሁላችን አርአያ መሆን የሚችል ቅን ሰው ነው። ማንበብና መማራችን ለበጎነት እንደዚህ ሲውል ያስደስታል። ስንቶቻችን የተደላደለ ኑሯችንን እንዳናጣ ስንቱን እንበድላለን። እርሱ ግን ምቾቱን ለብዙ ድሆች ሰጠ። እውነትም ሰውን ለመርዳት ሰው መሆን ብቻ በቂ ነው። ቅዱሱ ያሻግረን። የቅድስና ሕይወት አሳፍሮን ነውር ያስወራናል። ጠበስኩት ላፍ ቀሎብን አወጣሁት ሆኗል ጨዋታችን። ዝሙትን አሽሞንሙነን ፍቅርን የለም ብለናል። ጠጣው፣ ጨፈርኩ፣ ሰከርኩ የክብራችን መስፈሪያ ሚዛን ሆነ። ሴሰኝነት ስልጣኔ ሆነልን። የሚያምረንና የሚያምርብን መለየት ላቃተን፣ የሚያስፈልገንንና የምንፈልገው ለተዛባብን፣ ጊዜ በሰጠው ዘፈን ለምንደናቆር፣ ገንዘብ ዋናችን ሆኖ ወዳጅን ሰበርን። መልክ፣ ልብስ፣ ጫማና መኪና አይተን ለምንፈርድ ለእኛ መሻገር ይሁንልን። ስኬታችን ግራ ለገባን፣ መጽናት አቅቶን አንተን በእግር ፍለጋ በየቦታው ለዋተትን፣ አንተን ማወቅ በቃል ለሆነብን፣ በሕይወት አንተን ለካድን፣ ምልክት ለተከተልን፣ ማረፊያችንን ላላወቅን፣ እባክህ ሙሴያችን ክርስቶስ ሆይ ለእኛ መሻገር ይሁንልን። ይልቅ ቀኑ ሲቀርብ እያየን ባለቀው ዘመንና እድሜ ጀርባችንን እንዳንሰጥ እርዳን። የግብፅ ሽንኩርት አይናፍቀን፣ ከነአን አድርሰህ አሳርፈን። ድልድይ መሻገር የፈራውን እጁን ይዞ ያሻግሩታል፣ እርሱም አይኑን ጨፍኖ ይከተላል። አንተ የዕውር መሪ አማኑኤል ይኸው እጃችንን ይዘህ አሻግረን አይናችንን ጨፍነን እንከተልህ። አንተ ዘንድ በቅድስናቸው የምናውቃቸውን መከተል ቢያቅተን በዙሪያችን ወዳሉትና የዘንድ በአማኑኤል ስምህ በፈሰሰው ደምህ ልቡናችንን አብራልን። ይህ ልጅ ስሙና ግብሩ ተስተካክሏል። እግዚአብሔር ዕድሜ ይስጠው። እንደዚህ አይነት ለአገር በረከት የሆኑትን ያብዛልን።
ሀገር ለማፍረስ እንቅልፍ የሚያጡ በበዙበት በመልካም ስራ እንቅልፍ ያጣ ወጣት ሙያውን ለበረከት የሰጠ እግዚአብሔር ይባርክህ። ድሮም እሸት ለችግር ደራሽ ነው። ብዙዎች ነቅተውም የማይሰሩትን በጎ ተግባር እርሱ ግን ተኝቶም ይሰራዋል። ዓላማው ከፍ ብሎ እግዚአብሔርን ዝቅ ብሎ ሰውን ሁሉ ደስ ለማሰኘት ነው። የእርሱ ትርፍ በምድር የህሊናን በሰማይ ደግሞ የነፍስን እረፍት ማግኘት ነው። በሩም መስኮቱም ተሟልቷል። እሸቱ መለሰ በእንባ ሲቃ ይዞት ከሌሊቱ 6 ሰዓት ላይ የ3 ቀን ድካምና ልፋቱን ተናገረ። ስቱዲዮ ውስጥ የነበሩት አርቲስቶችም ሲያነቡ ነበር። ቃሉን በተግባር የፈጸመው ድንቅ ኢትዮጵያዊ እሸቱ መለሰ። በዚህ በጎ ተግባር የተሳተፋችሁ ሁሉ በእግዚአብሔር ስም ከልብ የተመሰገናችሁ ናችሁ። በእውነት ክበሩልን። የኦሮሚያ ክልል መንግስት ፕሬዝዳንት ሽመልስ አብዲሳ ችግሮችን ለመፍታት ቃል የገቡ ቢሆንም አሁን ድረስ አለመፈታታቸው ተገለጸ። የኦሮሚያ ክልላዊ መንግስት ፕሬዝዳንት ሽመልስ አብዲሳ ከሰሞኑ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች ጋር በወቅታዊ የቤተክርስቲያን ጉዳዮች ዙሪያ መወያየታቸውም ተገልጿል። በዚህ ውይይት ወቅት ችግሮችን ለመፍታት ቃል የገቡ ቢሆንም አሁንም ችግሮች አልተፈቱም ተብሏል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያቋቋመችው የሕግ ኮሚቴ አባል የሆኑት የሕግ ባለሙያና ጠበቃ አያሌው ቢታኔ ለአዲስ ማለዳ የሰጡት ቃል ፕሬዝዳንቱ በቤተ ክርስቲያኑ ጉዳይ የታሰሩ ሰዎች እስከ ትናንት ማክሰኞ ድረስ ይፈታሉ ብለው ቃል የገቡ ቢሆንም ሽንገላ የሚመስል ነገር እየተከናወነ ነው። የኦሮሚያ ክልል መንግስትና የኦሮሚያ ፖሊስ ኮሚሽን ሕግን የማስፈጸም ግዴታ እያለባቸው ያለባቸውን ኃላፊነት ባለመወጣታቸው ምክንያት አሁንም በርካታ የሕግ ጥሰቶችና የንብረት ውድመቶች እየደረሱ ይገኛሉ። ከትናንት በስቲያ ሰኞ በፍርድ ቤት እግድ የተጣለባቸውና ከቤተ ክርስቲያኗ ቀኖና ውጪ የተሾሙ ግለሰቦች በአሰላ አቡነ ያሬድ መንበረ ጵጵስናን ሰብረው የገቡ ሲሆን ይህም በኦሮሚያ ፖሊስ አባላት ድጋፍ የሚደረግ ህገወጥ ድርጊት ነው። ሻሸመኔና አርሲ ነገሌን ጨምሮ በበርካታ የኦሮሚያ አካባቢዎች አሁንም በርካታ ካህናትና ምዕመናን ያለምንም ጥፋት ታስረው ይገኛሉ። ከዚህ በፊትም በመንግስት በ2 ቀን ውስጥ ይፈታሉ ተብሎ የነበሩ ታሳሪዎች ሳይፈቱ በርካታ ቀናት ተቆጥረዋል። ይህንንም ተከትሎ መንግስት ራሱ ለገባው ቃል ተገዢ እየሆነ አይደለም። በዚህም ምክንያት ካህናትና ምዕመናን ለበርካታ ችግሮች ተጋልጠዋል። ቤተ ክርስቲያኗም ጉዳት እየደረሰባት ይገኛል። ቤተ ክርስቲያኗ ከመንግስት ጋር የደረሰችው ስምምነት በመንግስት በኩል ሊደረግ ታስቦ የነበረውን ሰልፍ የማስቀረት ጉዳይ ብቻ ተደርጎ መታየት የለበትም። አሁን ባለው ሁኔታ ችግሩ እየከፋ ነው እየሄደ ያለው። ምዕመናኑ ምንም እንኳን በሚፈጸሙ ድርጊቶች ያዘኑ ቢሆንም የቤተ ክርስቲያን አባቶችን ትዕዛዝ እየተጠባበቁ ይገኛሉ። መንግስት የገባውን ቃል አለመፈጸሙ፣ በሕግ እንዲያስፈጽም የተሰጠውን ኃላፊነት አለመወጣቱና የያዘው አካሄድ ሕዝብና ሀገርን ዋጋ የሚያስከፍል ነው። ለዚህም እስከ ትናንት ማክሰኞ ድረስ ሁሉንም ጉዳዮችና የሕግ ጥሰቶች ለማስተካከል በኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳ የተገባው ቃል እንዲፈጸም እንጠይቃለን። የቤተ ክርስቲያን ጉዳይ ወደ ከፋ ነገር ሳያመራ መንግስት ኃላፊነቱን በአግባቡ ሊወጣ ይገባል ብለዋል። በሌላ በኩል በአዋሽ 7 ከታሰሩ ወጣቶች መካከል ከ300 በላይ የሚሆኑት መለቀቃቸው የተሰማ ሲሆን ወጣቶቹ ብፁዓን አባቶች በቦታው ሊያደርጉት የታሰበው ጉብኝት መሰማቱን ተከትሎ መፈታታቸውም ተነግሯል። ይሁንና አሁንም ድረስ በቦታው ታስረው የሚገኙ ወጣቶች እንዳሉ የታወቀ ሲሆን ከ30 የማይበልጡት ታሳሪዎች እንዲፈቱ ጊዜያዊ የሕግ ኮሚቴው እየሰራ እንደሚገኝም ታውቋል። በምስራቅ አርሲ ሀገረ ስብከት መቀመጫ አሰላ ከተማ መንበረ ጵጵስናው በሚገኝበት ደብረ ምጽላል ቅድስት ማርያም ቤተ ክርስቲያን ትናንት የካቲት 28 ቀን 2015 ዓ.ም ስርዓተ ቅዳሴው ታጉሏል። ለተዋሕዶ ሚዲያ ማዕከል የደረሰው መረጃ እንደሚያሳየው ለዚህ ምክንያቱ ለሀገረ ስብከቱ ተሹሜያለሁ ያለው ግለሰብ ከሌሎች ሶስት ተሿሚዎች ጋር በመሆን በአምስት ፓትሮል መኪና የኦሮሚያ የጸጥታ ኃይሎች ታጅቦ ቤተ ክርስቲያኗን ለመውረር እየሞከረ በመሆኑና ውጥረት በመንገሱም ነው። ከትናንት በስቲያ ባለው ዕለት የካቲት 27 ቀን በሕገ ወጥ መንገድ የኤጲስቆጶስነት ከተሾሙት ግለሰቦች መካከል አንዱ የምስራቅ አርሲ ሀገረ ስብከት ሊቀ ጳጳስ ነኝ በማለት ወደ ሀገረ ስብከቱ መምጣታቸው ተገልጿል። የግለሰቡን ወደ ሀገረ ስብከት መግባት ተከትሎ የሀገረ ስብከቱ ሰራተኞች ከቅዱስ ሲኖዶስ ውሳኔ ውጭ አንቀበልም በማለት አገልግሎት ቦታቸው ሳይገኙም ቀርተዋል። ይህንን መነሻ በማድረግ ሕገወጥ ተሿሚው ከትናንት ጀምሮ ወደ ስራ እንድትገቡ የሚል የማስጠንቀቂያ መልእክት የተጻፈላቸው ሲሆን ማስጠንቀቂያውም የኦሮሚያ የብሔር ብሔረሰቦች ቅዱስ ሲኖዶስ የአርሲ ሀገረ ስብከት ጽሕፈት ቤት በሚል በሕግ እውቅና የሌለው ማህተም የተጻፈም ነው። ሕገ ወጡ ቡድን የነገሌ አርሲ የወረዳ ቤተ ክህነትን በመውረር ላይ ነው። የፍርድ ቤት እግድ ችላ በማለት ሕገወጥ ተግባሩን ማከናወኑን የቀጠለው ቡድን በትናንትናው ዕለት በምዕራብ አርሲ ሀገረ ስብከት የነገሌ ወረዳ ቤተ ክህነትን መውረሩም ተገልጿል። ሕገ ወጡ ቡድን በስር ላይ የሚገኙትን የወረዳ ቤተ ክህነቱን ስራ አስኪያጅና ጸሐፊ ይዞም ወደ ጽሕፈት ቤቱ በመውሰድና ኦሮሚያ የጸጥታ አካላት በመታገዝ ንብረት እንዲያስረክቡት በማድረግ ላይ መሆኑን አሁን የደረሰን መረጃም ያመላክታል። የወረዳ ቤተ ክህነቱ ስራ አስኪያጅ መላከ ምሕረት ቀሲስ ዮሐንስ አፈወርቅን ጨምሮ የአድባራት አስተዳዳሪዎች ጥር 26 ቀን መታሰራቸው የሚታወስ ሲሆን እስካሁን ድረስ እንዳልተፈቱና ፍርድ ቤቱ ለመጋቢት 5 ቀጠሮ እንደሰጣባቸው ለማወቅ ተችሏል። እንዲሁም በምዕራብ አርሲና በምዕራብ ሐረርጌ አህጉረ ስብከት እየተደረገ ያለው ማሳደድና እስር እንደቀጠለ ይገኛል። ህገወጡ ቡድን ካሳለፍነው ጀምሮ የሻሸመኔ ደብረ ስብሐት ቅዱስ ሚካኤል ቤተክርስቲያንን መውረሩና አገልግሎት እንዲጀምር አገልጋዮችን እያስገደዱ መሆኑን መዘገባችን ይታወሳል። ከዚያም ባለፈ የደብሩ አስተዳዳሪ የነበሩት አባ ተስፋ ጊዮርጊስ የተባሉት ግለሰብ ለምን ከህገወጡ ቡድን ጋር ይሰራሉ ብሎ የጠየቋቸውን 8 ወጣቶችንም አሳስረዋል። ከዚህም በተጨማሪ በምስሉ ፎቶ ላይ የሚታዩት ግለሰቦች ህገወጡን ቡድን በመደገፍና ወጣቶችን በማሳሰር ላይ ይገኛሉ። በመጀመሪያው ፎቶ ላይ የሚታየው ግለሰብ አቶ አቢት ይባላል። ይህ ግለሰብ የዛሬ ወር ጥር 27 2015 ዓ.ም በሻሸመኔ በነበረው ጭፍጨፋ ላይ ህገወጦቹን ደግፎ ሲመራ ሲያስተባብር የነበረ የማህበረ ቅዱሳንን አባላትና የሰንበት ትምህርት ቤቱን አገልጋዮች በግቢ ውስጥ እየጠቆመ ሲያስጨፈጭፍ የነበረ፣ ከጭፍጨፋው ማግስት እሁድ ጥር 28 2015 ዓ.ም ህገወጦቹ በቅዱስ ሚካኤል ተገኝተው ፎቶ ሲነሱ በነበረበት ወቅት ፎቶ ሲያነሳና በመኪናው እያጀበ ሲመራ የነበረ ግለሰብ ነው። ተዋሕዶ ሚዲያ ማዕከል ባሰባሰበው መረጃ መሰረት ይህ ግለሰብ የአባ ገብረ እግዚአብሔር ታደለ ህገወጡ ጳጳስ የፋይናንስ ጉዳዮች አስፈጻሚ ከመሆኑም ባለፈ ቅድስት ቤተ ክርስቲያን አንክድም ያሉ ታማኝ የቅዱስ ሚካኤል ቤተ ክርስቲያን አገልጋይ ካህናትና ዲያቆናትን ገብታችሁ የምናዛችሁን ብትፈጽሙ ይሻላችኋል፣ አለበለዚያ በፖሊስ ማንቁርታችሁ ተይዞ ትገቧታላችሁ በማለት እስከ ማስፈራራትም ደርሷል። ይህንን ነውረኛ ተግባሩን የሚቃወሙ ምዕመናንን በማሳፈስና በማሳሰር ላይ ይገኛል። ሁለተኛ የደብረ ስብሐት ቅዱስ ሚካኤል ቤተክርስቲያን አገልጋይ የሆኑት ቀሲስ አሳዬ ይባላሉ። እኚህ ግለሰብ ከአባ ተስፋ ጊዮርጊስ ጋር በመመሳጠር የህገወጡን አካል ጉዳይ እያስፈጸሙ ይገኛሉ። ከውጭ በመሆን ወጣቶችን እየጠቆሙ በማሳሰር እንዲሁም የወንጀላቸው ተባባሪ አንሆንም የሚሉ ካህናትን ለፖሊስ በመጠቆም እየተንቀሳቀሱ ይገኛሉ። በተያያዘ ዜና በምዕራብ ሐረርጌ ሀገረ ስብከት ጭሮ ከተማ በምዕራብ ሐረርጌ በጭሮ ከተማ የቤተ ክርስቲያን ልጆችን እያሳደዱ ማሰሩ እንደቀጠለ መሆኑን ሀገረ ስብከቱን ገልጿል። ከትናንት በስቲያ ዕለት የካቲት 27 2015 ዓ.ም አቶ ኤርሞን ከበደ የተባሉ ኦርቶዶክሳዊ እንደታሰሩና ሌሎች ወጣቶችም እየታደኑ እንደሆነ ተገልጿል። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ ተዋሕዶ ሚዲያ ማዕከል።